አስገደብ ኃይሉ እባላለሁኝ። የአለቃ ገብረሐና አራተኛ ዘር ልጅ ነኝ። አለቃ ገብረሐና አለቃ ስኑን ወልደዋል። አለቃ ስኑ መምህር ኃይሉን የኔን አባት እና ቄስ ገደብ ኃይሉ እባላለሁ። የስራ ድርሻዬ ቅስና ሙያ ነው። ናበጋ ቤተ ክርስቲያን ነው የማገለግል። በቅስና ሙያ ነው አገልግሎቴ። አለቃ ገብረሐና በተወለዱ በ5 ዓመታቸው ፊደላትን መጻሕፍትን አጠናቀው ከዚያ በቅደም ተከተል ወደ ብሉይ ሐዲሳት መጻሕፍት ገብተው ሲማሩ እንደነበር፣ ኋላ ድጓን፣ ጸዋትወ ዜማን፣ አቋቋምን፣ ጸናጽልን እየደረሱ ሂደዋል። አለቃ ገብረሐና የነበሯቸው ሁለት ወንድ ልጆችና አንዲት ሴት፣ ተክሌ ስኑ፣ ጥሩነሽ ነው የሚባሉ። ተክሌ ያው እንደምነግሮት የአቋቋም መምህር ሆነና ሄደ። አንድ ወልዶ ጎንደር ደብረ ታቦር ኢየሱስ ራስ ጉግሳ ወስደው ከዚህ አስቀጠሯቸው። ሊቅ ነበሩ። እንደምነግሮተኝ በሊቅነታቸው ያን ጊዜ ምቀኝነት ሞልቶ ነበረ። እኛ ደንቆሮች ተብለን እየተሰደብነ ተክሌ እየተባለ እየተመሰገነ አለና በቅናት መንፈስ ደብረ ታቦር ኢየሱስ ላይ ታኅሳስ 29 ቀን እጀ ሰብ መድኃኒት ሰጥተው ወዲያው ገደሏቸው። ያን ጊዜ ራስ ጉግሳ ምነው ተክሌ ከሚሞተው እኔ ዳኝነት ለቅቄ ገበሬ ሆኜ አርሼ በበላሁ ኑሮ ብለው ያን ጊዜ ምርር ብለው ራስ ጉግሳ አልቅሰውላቸዋልና ደብረ ታቦር ኢየሱስ ነው የሞቱ። አለቃ ስኑ ግን እንደዚያው መምህር ነበሩ፣ ተራ መምህር ነበሩ። ያው የኔን አባት ኃይሌ ስኑ፣ አንዳርጌ ስኑ፣ ተሰማ ስኑ፣ ፈለቀ ስኑ እነዚህን ወልደው ሞተዋል። እነዚህ ደግሞ የልጅ ልጆች አሁን የኃይሌ ልጅ እኔ ነኝ። የአንዳርጌ ልጆች አሉ፣ የፈለቀ ልጆች አሉ፣ የተሰማ ልጆችም አሉ። ከዚህ ሆና በጋ ነው ያለ ነው። አዎ፣ የአለቃ ገብረሐና የጥሩነሽ ገብረሐና ልጅ ተናኘ ገብረሐና ነው። በዚያ በአለቃ ገብረሐና ስም ተናኘ ገብረሐና ተብላ የምትጠራ በአህቷ ስም። አለቃ ገብረሐና ያን ጊዜ የተወለዱለት መንፈስ ቅዱስ ተወለዱ በመሆናቸው እርሻ እና አረም የሚባል ነገር አውቁ በተፈጥሯቸው። እሳቸው በተወለዱ ፊደል ገበታ ገቡ። ከፊደል ገበታ በመንፈስ ቅዱስ ያን ሁላ 80 አሐዱ መጽሐፍ እየደረሱ ትሄዱ ዝም ብለው ያለ አንድ መምህር ዝም ብለው በፈጠራ እየደረሱ ትሄዱ። ከዚያ በስተኋላም ያው በጸጋ የቆሎ ተማሪ ተብለው እንደጀመሩ የተወሰነ ጊዜ ከዚያ በስተኋላ ግን ቤተ መንግስት ብቻ ነው ቀለባቸውም፣ ልብሳቸውም፣ ጉርሳቸውም። ከዚያ ተነስቶ እኮ በሳቸው ስም ዛሬ እንደኛ አልደረሰበትም አላገኘውም እንጂ አባቶቻቸው ሁላ በሳቸው ስም በእነ አፄ ኃይለ ሥላሴ ዘመነ መንግስት የወር ደመወዝ ብር እየተቆረጠላቸው ጥሬ ብር በአየር ተጭኖ ጎንደር እየመጣ አባቶቻችን እኛም ሁላ ይዳሩ በዚያ ብር ነው። ዛሬ ግን የዚያ ተስፋ የለም እና በዚህ ነው አስተዳደጋቸው። በቤተ መንግስት ብቻ ነው አስተዳደጋቸው። የሌላ ቀርቶ እኮ ሳይሞቱ ሙቻለሁ ብለው ለአፄ ምኒልክ ቢልኩባቸው ቢርባቸው ቢጠማቸው ልጃቸውን ተክሌን አለቃ ገብረሐና አባት የሞተ ብለህ ሄደህ ንገር ብለው ላኩባቸው ለአፄ ምኒልክ። የተስካር ማውጫ እስከሌለው ብር አስይዘው ሰደዱ። ያን ሲበሉ ሲበሉ ኖሩና ሲያበቁ ሲጨርሱ ዙረው የት ሄደዋል? አዲስ አበባ ሄደዋል። አዲስ አበባ ሄደው ያው አጋፋሪውን አስገባኝ ብለው ሙታን ተብለህ ነበር ሲሉ ያም ሆነ ብቻ አስገባኝ ከንጉሱ ብለው ጠይቀው እንዲህ አለቃ ገብረሐና መጥቶ ሲላቸው አፄ ምኒልክ ሞቶ የተስካር ማውጫ ልኬለት የለም ወይ እያሉ እሳቸው ሲሉ ኧረ መጥተዋል ሲሏቸው አስገብቶ ሲጠይቋቸው ሙተህ ተስካር ማውጫ ሰድጄ ነበር አሏቸው። አይ ጌታዬ ሆይ እንዳንተ የሚመቸኝ አጣሁ ተመልሼ መጣሁ ብለዋቸው እና ኑሯቸው ቤተ መንግስት ብቻ ነው። አለቃ ገብረሐና ትምህርታቸውን የተማሩት ብሉይ ሐዲሳትን እንደ ዝም ብለው ነው በመንፈስ ቅዱስ ነው የደረሱት። መጻሕፍቱን ዝም ብለው ብሉይ ሐዲሳትን ዝም ብለው በመንፈስ ቅዱስ እኮ ነው የደረሰ። እና ድጓ አቡነ ሐራ ይባላል ገዳም እዚህ ደራ ወረዳ ድጓውን ከዚያ ነው የደረሱት። ከዚያ ጸዋትወ ዜማውንም በዚያው ነው የደረሱት። አቋቋሙን ግን እንደምነግሮት አሁን ሬማ መድኃኔዓለም ደርሰውት ይወጡ እና ያን ጊዜ እኮ ከሳቸው በበላይ መምህር ስላልነበረ በመንፈስ ቅዱስ እኮ ነው ዝም ብሎ እየተገለጸላቸው። እመቤታችን ጌታ ገብርኤል እመቤታችን ትወልጂዋለሽ ከአንቺ ይወለዳል ብሎ ትንቢት ሲናገር ወንድ ያለ ሴት መሬት ያለ ዘር እንዴት ያበቅላል ብላ ስትል በመንፈስ ቅዱስ ነው አላት። እንደተባለው እመቤታችን ጌታን በመንፈስ ቅዱስ ጸንሳ እንደወለደችው እሳቸው ያን ሁላ ቃላት ያገኙት በመንፈስ ቅዱስ እንጂ በመምህርነት ከእሳቸው በላይ መምህር ስላልነበረ ማንም ያስተማራቸው ነገር በድርሰት የደረሱት። ይህም የደረሱት አንድ ቄስ ቀድሶ ወጥቶ ሲሄድ ያስታውከዋል፣ ይተፋል። ስጋ ኢየሱስ ተቀብሏል። ስጋ ኢየሱስ ተቀብሎ ወጥቶ ሲሄድ ሲተፋ፣ ያ ሲተፋ አይተውት ያ ተፍቶት የሄደውን ቄስ ብድግ አድርገው ተመግበውታል ነው የሚባል። ያን ጊዜ እመቤታችን መርቃቸዋለች። አንተ መንፈስ ቅዱስ ይደርብህ ባደርብህ ይሁን፣ ዘርክም የተባረከ የተቀደሰውን ልሳንህ ከቤተ እግዚአብሔርም ከቤተ መንግስትም የተሰማራ ይሁን መርቃቸዋለች ይባላል። በዚያ ነው አገኙት የሚባል ያለው የወደቀ ስጋ ኢየሱስ ሲባል አንስተው ስለበሉ። አለቃ ገብረሐና ጸባያቸው ከትዕግስት ጋር ነው፣ ከበጎ ሰውነት ጋር ነው። የመጨረሻ ላይ ግን እሳቸው አንድ ባህሪያቸውና አንድ ጸባያቸው ንጉሠ ነገሥት አይፈሩም፣ ንጉሥ አይፈሩም። የመጨረሻ ጊዜ የሚፈሩት ነገር የላቸውም። አፄ ቴዎድሮስ ጎንደር ቤተክርስቲያን ማነው ደብረ ታቦር ቤተክርስቲያን ደብረ ታቦር መድኃኔዓለምን ሰርተው ነበር፣ ጀምረውት ነበር። ኋላ ሲሰሩት አጥበው ነው የሰሩት። ያን ጊዜ የሃይማኖት ቅራኔ በተጓዳኝ ነበር ይባላል። አሁን አጥበው ነው የሰሩት። ያን ያሰራቸው ግን አገሩ ቤተክርስቲያን አልቦ አልቀመጥም ቤተክርስቲያን ይሰራልን እያለ ሲያስቸግራቸው ያን ቤተክርስቲያን አጥበው ሰርተውታል። ኋላ አለቃ ገብረሐና እስቲ ቤተክርስቲያን ይየው አመሰገነኝም ሰደበኝም ብለው ጠርተው አለቃ ገብረሐና ብለው አቤት፣ የቤተ ክርስቲያን ጥሩ ነው ምን መሰላለ ንጉሥ ሆይ ጥሩ ነው እንጂ አሳምረው የሰሩት ሰፊ ነው ጠባብ ነው ብሏቸዋል። ለሁለት ቄስና ለሶስት ዲያቆን ይበቃዎታል አሏቸው። በቃ ለአምስት ሰው ብቻ ቤተ ክርስቲያን ለሁለት ቄስና ለሶስት ዲያቆን ይበቃዎታል አሏቸው። ኋላ ሄደው እንዲህ አለኝ እሳ አመሰገነኝ ወይ ምንድን ነው ብለው ለብልህ ተናግረዋል። አፄ ቴዎድሮስ ሰድቦታን አሏቸው። ምን ነው ሁለት ቄስና ሶስት ዲያቆን ማለት ህዝቡን አስገባም በሃይማኖት አልተሳብክም ብሎ የሰደበው ሲሏቸው በበነጋው አፍርሰው አስፍተው አሰርተዋቸዋል ቤተክርስቲያኑ በደንብ አድርገው እና እሳቸው ያን ጊዜ ማንም ንጉሥ ይሁን ማን ይሁን አይፈሩም ነበር። የሚፈሩት ነገር የላቸውም። አይፈሯቸው ነበር። አለቃ ገብረሐና ለድሃም ጠበቃ ነበሩ። እንዴት ነው ጠበቃነታቸው? አንድ ባላገር አንድ ነገር ከባድ ጥፋት አጥፍቶ ተከሶ በሰሜን ጎንደር ነው ዳኝነት የሚታይ፣ ጠቅላይ አስተዳደር የሚባል በዛሬ ክፍለ ሀገር አልነበረም። ሰሜን ጎንደር ጠቅላይ አስተዳደር ይወሰንበታል። ሲወሰንበት ከፍተኛ ጥፋት ነው ያጠፋ። ይግባኝ ከዋናው ዙፋን አዲስ አበባ ይዞት ይሄዳል። አዲስ አበባ ሄዶ የዙፋን ችሎቱ ያይና ጥፋቱ ትክክል በመሆኑ ያጸድቅበታል። ሲያጸድቅበተኝ እስቲ አለቃ ገብረሐና ይህን ነገር መጥቶ ይይ ተብለው ሲጠየቁ፣ አለቃ ገብረሐና እስቲ ይህን ነገር መጥቶ ይይ ተብሎ መጥቶ ሲጠየቁ ያንን ካዩ በስተኋላ ጥፋቱ ትክክለኛ ጥፋቱ ነው፣ ግን ይሄ ገ ተጨምሮበት ነው እንጂ በሬ ነው። ገ ተጨምሮበት ነው እንጂ በሬ ነው፣ እንስሳ ነው። እና በእንስሳነቱ ነው ያጠፋ ሊያስቀጣው አይችልም። አስነስተውለታል። ዋናው ዙፋን ችሎት ያጸደቀውን ገ ተጨምሮበት ነው እንጂ በሬ ነው፣ ገበሬ እንዲህ ብለው ጠበቃነታቸውም ከዚህ ያመላክታል። እንግዲህ አንድ አንድ አድርገው በፍርድ አውጥተውታል። አለቃ ገብረሐና ከነገስታቱ ጋር የነበራቸው ግንኙነት የመጀመሪያው ከአፄ ቴዎድሮስ ዘመነ መንግስት ጋር የነበረው እንደምነግሮተኝ ያው ብዙ ጊዜ እሳቸው ጋር እኮ በቅራኔ ነው የኖሩ የነበረ። አፄ ቴዎድሮስ ለአገልጋይ ካህናትና ለቤተ ክርስቲያን ብዙ ሲሶ መንግስት ያን ጊዜም ይሰጥ ነበር። በመሬት ነው ሲሶ መሬት ይሰጥ ነበር ለአገልጋይ ቤተ ክርስቲያን ለካህናት ይሰጥ ነበር። ከዚያ ንጉሱና የደብረ ታቦር ሰዎች ሲቃረኑ ሲጣሉ ያንን እንትን አነሱባቸው፣ ሲሶ መሬቱን፣ የካህናቱን ደሞዝም የቤተ ክርስቲያኑ መጠቀሚያም መሬቱን ቀሟቸው። ከቀሟቸው በስተኋላ አለቃ ገብረሐና ካህናቱ ጋር ሆኖ አመፅ ፈጠሩ። በንጉሱ ላይ አመፅ ፈጠሩባቸው። አመፅ ፈጥረውባቸው ህዝቡና ካህናቱ አንድ ገጥ ሲሆን አለቃ ገብረሐናን አማካሪ አድርገው ደግሞ እንደገና ወደ አቆልቁሎት ቦታ ሊሰዷቸው ተቀባይነት የነገስታትነቱን ተቀባይነት እያጡ ሊሄዱ ሲሆን ኋላ ዞረው ለብል ቢያማክሩት ይህን ካህናትና ይህን ህዝብ አለቃ ገብረሐናን ፊት እሶ ታርቀው አላስታረቁት እሶት ለስራው መግቢያ አላገኙም ተብለው ሲመከሩ ኋላ በመጀመሪያ አለቃ ገብረሐናን አስጠርተው አለቃ ገብረሐና ቤት እኔ የምትለው ልስራ፣ አገርም ገዛለሁ ካልክ ከፈለግከው ቦታ ልዝደድህ አለቃ አድርጌ ይህን ህዝብና ይህን ካህናት አስታርቀኝ፣ ጉልቱን ልመልስ፣ የቤተ ክርስቲያኑ መሬትም ላስተካከል ብለው እሳቸው ጋር ከታረቁ በስተኋላ አለቃ ገብረሐና እንደገና ያን ህዝብ አመፅ የፈጠረውን ህዝብና ካህናትን አታለው አቆላምጠው መሬታቸውን አስመልሰው የነበራቸው መሬት ቤተ ክርስቲያኑ የተቀማውን ሁላ መሬት አስመልሰው ንጉሱንና ህዝቡን አስታርቀው ከዚያ በስተኋላ አጼ ቴዎድሮስ አይወዷቸው የነበረውንን ከዚያ ከተነሱ በስተኋላ አለቃ ገብረሐናን እያቀረቡና እየወደዷቸው ሂደዋል። ከዚያ ምኒልክ ገባ ቅዱሱ። እዚያ በስተኋላ በወንበር በወርቅ ወንበር ተቀመጥ ነው፣ በዙፋን ተቀመጥ ነው። የበላሁትን ብላ የጠጣሁትን ጠጣ ነው። እና አጼ ምኒልክ እሳቸው በዚህ ላይ ተኝተው እሳቸው በዚህ ነበር የሚያስተኟቸው ይባላል። ትክክልም ነው። ያን ጊዜ ቢራና ምን የነበረ ጠጅ ነው የነበር። ቅድም የነበር መኳን ነገስታት የሚጠጣው መኳንንት የሚጠጣው ጠጅ ነው የነበር። ጠጅ ነው የሚጠጣ። የጠጅ ስሙ ብዙ ነው፣ 3 4 ነው ጠጁ። ያን እሳቸው የሚያጠጡትን አጠጥተው በጎን ያስተኟቸዋል። ያን ጊዜ እንደ ዛሬው እልፍኝ የለም፣ ፎቅ የለም። ንጉሱ በዚህ ነው መጋረጃውን ጥሎ የሚተኛ፣ አለቃ ገብረሐና በዚህ ነው የሚተኛ። ያን ጊዜ ንጉሱ መቼም እንግዲህ ጨዋታ ነው ቤተክርስቲያን ቢሆንም ባለቤታቸው ጋር ግብረ ስጋ ሲገናኙ አለቃ ገብረሐና ሰምተዋል። ሲሰሙ ቆሞ ያደምጣሉ። ለካ ቆመው ሲያደምጡ ቆይተው ኋላ ያ ንጉስ መጋረጃ ዘልቆ ከፍቶ ቢያይ ቆሞ አለቃ ገብረሐና፣ ገብረሐና ወይ ተኛ ብያ ነበር ተኝቼ ነበር ሆነ ቁማ ጌቶቹ ቅዳሴ ሲገቡ ጊዜ ቆሜ ላስቀድስ ብዬ ነው እንጂ ብለው። አዎ አለቃ ገብረሐና ለኢትዮጵያ ለዓለም ውስጥ ያሰራጩትና ያደረጉት አድራጎታቸው አንደኛ ፍትሐ ነገሥት የሌለ የነበረውን ፍትሐ ነገሥቱን አቅርበው ፍትሐ ነገሥቱን ግዕዙን በአማርኛ ተርጉመው ዛሬ የፍትሐ ብሔር መስተዳደር የወንጀል መቅጫ መስተዳደር የሆነው እሳቸው ያቀረቡት እሳቸው የደረሱት ፍትሐ ነገሥት በዓለም ውስጥ ለቤተ መንግስቱም ለሕዝቡም ለገበሬውም ለድሃውም ለሀብታሙም ለጥፋተኛውም ለበጎ አድራጊውም የሚጠቀምበት ዛሬ በእሳቸው ባቀረቡት ፍትሐ ነገሥትና እሳቸው በደረሱት እሳቸው በተረጎሙት ፍትሐ ነገሥት መጻሕፍት ነው አንዱ። ሁለተኛው በልጃቸው ላይ ለልጃቸው አስተላልፈው የተክሌ ላይ ቤት መቋሚያ ይሄ በዓለም ውስጥ ለኦርቶዶክስ ተዋሕዶ ቤተክርስቲያን ጠቃሚና አገልጋይ አስደሳች የሆነ መቋሚያ የተክሌ መቋሚያ ተብሎ ላይ ቤት የደረሰው መቋሚያው፣ ጸናጽሉ፣ ድጓው፣ አቋቋሙ፣ ጸዋትወ ዜማው ይሄ ሁላ እሳቸው ለዓለም ውስጥ የበተኑት ለኦርቶዶክስ ቤተክርስቲያን ለኦርቶዶክስ ሃይማኖት ያቀረቡት ትምህርት ይሄ ከሳቸው የተገኘ ነው። አለቃ የተክሌን አቋቋም የፈለሰፉት በመጀመሪያ ሬማ መድኃኔ ዓለም ሆነው ባህር ውስጥ ሳሉ የባህር ሞገድ ተነሳ። የባህር ሞገድ ተነስቶ ላይታች ከፍ ዝቅ እያለ ሲነሳ ሲወርቃዩና ይህንን ልፍጠረው ብለው ሞከሩት በመቋሚያው። ከዚያ በስተኋላ ግን ያለቀው ከወጡ በስተኋላ ገጠር ወጡ። ከገጠር ወጥተው ሲደርሱ ሸምበቆ የሚባል ዛፍ አገኙ። ያ ዛፍ በነፋስ ጊዜ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ይሰግዳል፣ ይነሳ፣ ይወድቃል። ያንን መነሻ አደረጉና ያንን ድርሰት እያደረጉ ምልክት እያደረጉ ሲጥል የሚጥለውን ዝቅ ሲል ይመታዋል፣ ከፍ ሲል እያቃና ቅድም ስነግሮት አልነበር? እንግዲህ አሁን እንዲህ ይላል፣ አሁን እንዲህ ዝቅ ይላል፣ መቋሚያችሁ አብሮ ዝቅ ይልላችኋል። እንዲህ ይቃናል፣ እንዲህ ይቃናላችኋል። እንዲህ ይላል፣ እንዲህ ይልላችኋል። እንዲህ ይላል፣ እንዲህ ይልላችኋል። አሁን መምህራኖች አሉ። አሁን ምን ቀደመት አሁንም አሉ መምህራኖች ቢያሳዩአቸው አንድያቸው ከነሱ ብታዩተኝ ደስ ይላቸዋል። እና እንዲህ እያለ ነው የደረሱት። እንዲህ እያደረጉ እንደ ሸምበቆ እንደ ዛፉ እንዲህ እያደረጉ እንዲህ እያደረጉ እያመጡ።
እያደረጉ ነው የደረሱት። ራሱን ሸምበቆውን ቀለም አድርገው ዝም ብለው ነው ድርሰት የደረሱ። በሸምበቆ ላይ ነው የተደረሰ። አለቃ ተክሌን ይህንን የላይ ቤት አቋቋም ሲያስተምሩተኝ በምቀኝነት እየተመቀኙ አንዳንድ ነገሮች እየበተኑባቸው የሚያባውት ነገር ቢያስቸግሯቸው ቤት ዘግተው ነው ያስተማሯቸው። ቤት ዘግተው በቁልፍ፣ ቤት ቆልፈው በቁልፍ ነው ያስተማሯቸው። እና ያን ጊዜ የነበረ ምቀኝነት ጎንደር ላይ ያለሳቸው በቀር ብዙ ሊቅ አለ ተብሎ አይጠራም ነበረ። በዚህ መሰረት ግን የጎንደር መኳንንት፣ የጎንደር ካህናት ይቀሳቀስና ሲያበቃ እንግዲህ ሰውዬ ሁልጊዜ እኛ እየተሰደብነ ቤተ ክርስቲያን እንዳንናገር ሆነናል እና ስለዚህ አለቃ ገብረሐናን ማባረር አለብን ብለው ካህናቶች አንድ ምስጢር መሰጥሩባቸዋል። ጎንደር ላይ ይመሰጥሩና ሲያበቁ መክረውባቸው እንግዲህ ሲመጣ እናባረው ተብለዋል። አንደኛው የሚለብሱ እንደ ካባ አጽፍ ይባላል። ደበሎ ይባላል። አጽፍ ነው የምንለው። ይሄ ከብት ቆዳው እንደ ካባ ይሰፋል። እንደ ካባ ይሰፋ፣ ከብት ቆዳ እንደ ካባ ይሰፋ ነበር። ያን ጊዜ ያ ነው የሚለብስ የነበረ። ያለብሰው ነው ያለብሰው። ቤተክርስቲያን ሲሄዱ ውጣ ይሏቸዋል። ምን አሏቸው? እንደ ቆዳ ለብሰ ቤተክርስቲያን ትገባለህ አሏቸው። እንግዲያማ መጻሕፍቱ ማይደሩን አውጥታችሁ ጣሉ አሏቸው። መጽሐፍ አሁን በቆዳ ነው የሚለው፣ የቆዳ ማይደር መጻሕፍት። እኔን አትልበስ ከተባልኩኝ የመጽሐፉን ማይደር እያወጣችሁ ጣሉ አሏቸው። አንዱ በዚህ ሰቅዘው ያዟቸው፣ በዚህ መለሷቸው። ከበሮ የሚለጎም በቆዳ ነው። ከበሮ እንግዲያማ አውጥተህ ጣል አሉት። በዚህ ሲያጠቋቸው እንግዲህ ደግሞ ምን እንፍጠር አሉና ሲሄዱ እንግዲህ አለቃ ገብረሐና አናስገባውም ቤተክርስቲያን፣ ምን ሴት ጋር አድረና እንበለው መከሩባቸው። ሄደው እጅ ነስተው ሰግደው ጥልቅ ሲል ውጣ በሕግ አምላክ ምን ሰራው ምን አደረግኩኝ እንዴ ሴት ጋር አድር ቤተክርስቲያን ትገባለህ ብሏቸዋል። ይህ ብለው አዝነው ወጥተው በዳሪ ቆመው ሲያስቀድሱ እንዴት ያለ ሴትዮ መታ ሰግዳ ጥልቅ ስትል እኔ ነክቼ ወጣሁ ስባረር አነቀው እዛው ገባች አሏቸው። አነቀው እዛው ገባ። እዚያ አሸነፏቸው። እዚያ ማረነ መጣ። በቃ ምን ይሁን በቃ ሴትዮዋ እዛው ገባች። አካሏ ሲገባ እኔን ነክተህ ወጥተህ አንተ ስገለገል ሴትዮዋ አነቃው እዛው ገባች። እስቲ አስወጧት እንግዲህ አሏቸው። እንግዲህ የቄሱ ምሽትም ያው ነው፣ የመኳንንቱ ምሽትም ያው ነው። ቤተክርስቲያን የሚገባ በዚህ እንዲያደርጉ አጥቅቷቸዋል። የጎንደር ምቀኝነትማ ሞልቶ ነበር። ዛሬ ግን ሰውየው በመንፈስ ቅዱስ ስለሚያናግሯቸው በምንም ተአምር እያጠቋቸው ነው እንጂ እየተጠቁ አይሄዱ። ይሄ እንግዲህ የእግዚአብሔር ስጦታ ስለሆነ ተክለ አቋቋም የደረሰበት ደረጃማ ላለበትም ዝም ብሎ ደስ ይላል። አሁን ከኛ መምህር አንድ መምህር መጥቶ ገብቶ ተቀጥሮ አሁን ከዚህ እንዲያው አቀርብላችኋለሁ፣ ትተዋወቁታላችሁ። ደስ ሲል አይነት የለውም። በቀሪ መኪና መንገድ በላይ ተክሌ ነው በሙሉ አቋቋም። ይሄ ጎንደሬ ነው ብዙ ወደዚህ ታሽ ቤት ይባላል። ጎንደሬ ነው ወደዚህ። ይሄ መለስ ግን ተክሌ ነው በሙሉ በጣም ያሸበርቃል። ደስ ነው የሚል።